ለዛ ነው ሮጬ አንቺን ቤት ለመስረቅ የመጣሁት።
አይገርምም? በወቅቱ ምንም እንደዚህ አይነት ህመም ያሳለፍክ እኮ አትመስልም።
ምን ታደርጊዋለሽ? ልማድ ሆኖብኝ ሐዘኔን ጭንቀቴን በሳቅና በፈገግታ የመሸፈን ልማድ ሆነብኝ። ይሄ ደግሞ ከልጅነት የሚያደግኩበት ነው። ወይኔ ጉዴ! አረ ቤዚቾ እንዴ ምኑንም ምኑንም ስንቀደድ እኮ መሸ። ያ ባልሽ ደግሞ አሁን እሳት ለብሶ እሳት ጎርሶ ነው የሚጠብቅሽ። ገና የምታስረጂው የምትቀደጂው ማአት ነገር እኮ አለ። እንግባና እነ ማማዬን ቻው እንበላቸው። ከዛ ልሸኝሽ። ነይ ነይ ቶሎ ነይ። ምንድን ነው ደግሞ ልትመሰጪ ነው እንዴ? የኔ ውድ የሆነ ነገር ካለ መደወልሽ እንዳትረሺ እሺ?
በጣም አፈቅርሃለሁ።
እኔም የኔ ቆንጆ በጣም ነው የማፈቅርሽ። አሁን ቶሎ እንሂድ። ነይ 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 ነይ።
ከዛሬ ጀምሮ ከሚስት አጠገብ ባይ ሆድ ዕቃ ነው ዘረግፍልህ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት ቤዛ ክፍል 18 ነው። በዛሬው ክፍል ላይ እንግዲህ አንዳንድ ነገሮች እናያለን ማለት ነው። እንግዲህ በቤዛ ድራማ ላይ በጣም በአሁኑ ሰዓት አስተማሪና አዝናኝ ነገሮች እየተለቀቁ ነው። እንግዲህ በጣም ብዙ ሰውን በጉጉት እየጠበቀው ያለ ድራማ ሆኗል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ ሱራፌል በአሁኑ ሰዓት በጣም መልካም ለመሆን እየጣረ ነው ማለት ነው። በጣም በቃ ከአሁን በፊት ከቤዛ ጋር ያሳለፈውን ነገር እያስታወሰ በየቀኑ በጸጸት እያለቀሰ ተመልክተነዋል ማለት ነው። ግን ረፍዷል። በጣም ነበር የረፈደው። ቤዛ እንግዲህ በጣም አመራለች ማለት ነው። እሷም ደግሞ እንግዲህ ከሳሚ ፍቅር ይዟታል ማለት ነው። በጣም ያሳዝናል። እውነት ሳሚና ቤዛ ፍቅራቸው ያስቀናል። በነገራችን ላይ ሱራፌልን አያጨልለውስ ምን ይሁን አስባችሁታል? ትላንትና የአብሯችሁ የነበረ የእናንተ የነበረ ሰው ዛሬ ሌላ ሰው ሆኖ ስታዩት እኮ ከባድ ነው። በተለይ ደግሞ ያንን ሰው ያጣችሁት በራሳችሁ እንደሆነ ስታውቁ ደግሞ የባሰ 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 ጸጸት ነው ማለት ነው። እንግዲህ ሱራፌል በጣም እያዘነ ያለው እንግዲህ በጠዋት እየተነሳ አይታችሁት ከሆነ ለቤዛ ቁርስ እየሰራ እንግዲህ ነገሮችን ወደ ቀድሞ ቦታቸው ለመመለስ እየሞከረ ነበረ። ቤዛ ግን ምንም እየመሰላት አይደለም። ምክንያቱም በጣም ረፍዷል። በጣም በጣም ከሚባለው በላይ አርፍዷል ማለት ነው። ሱራፌል እንግዲህ ሳሚ ባይደርስላት ኖሮ በነገራችን ላይ ቤዛ በህይወት አትቆይም ነበር ማለት ነው። እስካሁን ድረስ ራሱ በህይወት አትቆይም ነበር። ሳሚ ነው ህይወቷ እንዲቆይ ራሱ ያደረገው እና በጣም ነው ያመረረችው። በሌላ በኩል ደግሞ እንግዲህ ቤዛ ቲጂም እንግዲህ ከነ ቤዛ ህይወት መራቅ አልፈለገችም ማለት ነው። እንግዲህ ሱራፌልን በተደጋጋሚ ጊዜ ቢያስጠነቅቃትም መጠጥ ቤት እሱ የሚዝናናበት ሻይ ቡና የሚልበት ቤት እየገባች ሁሉ በቃ ልትረብሸው እየሞከረች ነው። በጣም እያስጠነቀቀችው ነው። ለምንድን ነው ይሄን ነገር ያደረግከው? እኔ ይሄንን እቅድ አምጥቼ አንተ ለብቻ ልትበላ ስለፈለግክ ነው እንጂ ቤዛን ወድሃት አይደለም እያለች ነው። ያው ግን ሱራፌል ቤዛን እንደገና አፍቅሯት እንዲሁም ደግሞ ያደረገው ነገር ጸጽቶት ነው እንጂ ከዚህ በኋላ እሷን ለመጣል እንዲሁም ደግሞ ገንዘቧን ለመዝረፍ አይደለም ማለት ነው ሱራፌል እያደረገ ያለው። ቤዛ ደግሞ እንግዲህ ምንም እየታያት አይደለም በአሁኑ ሰዓት የሱራፌል ፍቅር፣ ምክንያቱም ከአሁን በፊት ካደረገባት አንጻር ጭራሽ ነው የጠላችው። እንግዲህ ሱራፌልም ቲጂን በጣም እያስጠነቀቃት ነው። ከዚህ በኋላ በዙሪያዬ እንዳትቀርቢ፣ ቤዛን የሚጎዳ ነገር ምንም ነገር እንዳታደርጊ፣ ካስፈለገ የገንዘብ ካሳ ራሱ ልሰጥሽ እችላለሁ ብሏታል። እሷ ግን እንግዲህ እንደማትፈልግና ከመጨረሻው ድረስ እንደምትፋለመው ነግረዋለች ማለት ነው። እሷም እንግዲህ ከአሁን በፊት ያለውን ግንኙነታቸውን ከመጀመሪያው እስከ መጨረሻው ለቤዛ ብነግራት ሁሉንም ነገር ታምነኛለች። ስለዚህ ባዶ ሜዳ ላይ እንደምትወድቅ አትርሳው። በሌላ በኩል ደግሞ አንተን የምጎዳበት ትልቅ ነገር እንዳለ ታውቃለህ። እሱም ቤዛ የሳሚን እህት እንደገጨቻት ለፖሊስ ባመለከት ዛሬ መታሰር ትችላለች። ስለዚህ ከኔ ጋር ያለህን ስራ ማቆም እንደሌለብህ እያስጠነቀቅኩ ነው ብለዋለች። ሱራፌልም እንግዲህ እንደማይሆን ነግሯታል ማለት ነው። እንግዲህ ሱራፌል በአሁኑ ሰዓት በጣም ሳሚን የሚጎዳ ነገር እያደረገ ይገኛል ማለት ነው። እሱ ምንድን ነው እንግዲህ ሱራፌል ሳሚ እንዲሞት እንዲሁም ደግሞ እንዲታገት አጋቾች እያዘዘ ነው ማለት ነው። በጣም ነው የሚያሳዝነው። እንጃ ሳሚ መሞት ያለበት አይመስለኝም። ምክንያቱም ሳሚ ከሞተ በጣም ነው ድራማው የሚያስጠላው። ሱራፌል ደግሞ እንግዲህ በተደጋጋሚ ጊዜ ህይወቱ ማለፍ አለበት እያለ ሰምታችሁታል። እንግዲህ ምን እንደሚፈጠር አብረን የምናየው ነው የሚሆነው። በሌላ በኩል ደግሞ እንግዲህ
ሳሚ እንግዲህ ይቅርታ ጠይቆታል ማለት ነው። ሉሲን ይቅርታ አድርጊልኝ ስላልተረዳሁሽ በጣም ይቅርታ ብሎታል ማለት ነው። እሷም እንግዲህ ከቤዛ ጋር ፍቅር እንደያዘው ስላወቀች እና ስለተረዳችው ይቅርታ አድርጋለታል። በጣም ያሳዘነችኝ እግዚአብሔርን በጣም ነው የመረዳት አቅሟን ሳላደንቅ አላልፍም። ያው ቶሎ መናገር ነበረባት። እሱ ግን ከእህቴ በላይ ላይሽ አልችልም፣ እንደ እህቴ ነው የምወድሽ ብሏታል። እሷም እንግዲህ ምንም ማድረግ ስላላልቻለች እንግዲህ ይቅርታ አድርጋለት ተቃቅፈዋል ማለት ነው። እንግዲህ ይቅርታ ተባብለው ወደ ሆስፒታል እየሄዱ እያሉ ነበረ የሳሚን እህት ለማምጣት ዶክተሩ ያገኛቸው። ዶክተሩ እንግዲህ ካገኛቸው በኋላ በጣም ጥሩ ጥንድ የሚወጣቸው ይመስለኛል ይላል። ምክንያቱም ዶክተሩ ሳሚን ከቤዛ ጋር ይጠረጥረዋል ማለት ነው። ለዛም ነው እንደዚህ ሊለው የቻለው። ምን ለማለት እያሰብክ ነው ዶክተር ምንድን ነው እያለ ሳሚ ሲጠይቀው፣ አይ ሳሚ አንተን ብቻ ነው የምፈልግህ፣ እሷን አንዴ ቆይ ብሎ መኪና ውስጥ ለማስገባት ሲሞክር ምንድን ነው ሁሉንም ነገር እዚህ ጋር መናገር ትችላለህ ይለዋል። ዶክተሩ ግን ያው ሉሲ መስማት እንዳሌለባት ስለሚያውቅ ለሳሚ ብቻ እንግዲህ እያደረክ ያለው ነገር አቁም ለማለት ወደ መኪና ውስጥ አስገብቶታል። ሳሚም እንግዲህ እኔ እናንተ ብቻ የጋራ ምን አዲስ ነገር ሊኖር ይችላል እና ነው ልታወራኝ የፈለግከው ይለዋል። እንግዲህ ላወራ የፈለግኩትን ነገር በደንብ ጠንቅቀህ ታውቃለህ፣ እሱም ስለ ቤዛ ነው። ስለዚህ አርፈህ ብትቀመጥ ይሻልሃል። ታማሚ እህት አለች፣ እህትህን ማሳከም ይኖርብሃል። ስለዚህ አርፈህ ተቀመጥ። በሁለት ምኖች መሀል ነው ከገባህ እያለ እንደውም ተረቱ በጣም ነው የተመቸኝ ማለት ነው። እና ተረቱን ወድጄዋለሁ ዶክተሩ የተረተው እና እንግዲህ በሰፋሪዎች መሀል መግባት ምንድን ነው እያለ ነበር። ብቻ እናንተ comment ላይ አርሙኝ፣ እኔም ደግሜ ለማዳመጥ እሞክራለሁ። እና ውዶቼ እንግዲህ ሳሚ እንደማይተውለትና እሱም እንደፈለጋት ከገባ በኋላ ዶክተሩ እንግዲህ ሳሚን አንቆት ነበረ። አርፈህ ተቀመጥ፣ የእኛና የእሷ ጦርነት አሁን አይደለም የተጀመረው። ስለዚህ እኛው እንደጀመርን ብንጨርሰው ይሻለናል። አንተ መሀል ገብተህ እንድትጎዳ አይገባህም ብሎታል። ያው በነገራችን ላይ በቤዛ ጉዳይ ዶክተሩና የቤዛ ባለቤት ሱራፌል ሁሌም ደመኛ ናቸው ማለት ነው። አሁን እንግዲህ ሳሚ ተጨርሶ የቱ ወደ የት መሆን እንዳለበት ራሱ ግራ ተጋብተዋል ማለት ነው። ቤዛን እንግዲህ ሶስቱም ያፈቅሯታል በአሁን ሰዓት። እንግዲህ ቤዛ የማን ትሁን የሚለውን comment ላይ አስቀምጦ፣ እኔ በራሴ ግን የሳሚ ብትሆኑ ደስ የሚለኝ ምክንያቱም ሳሚ በጣም ንጹሕ ሰው ነው፣ በጣም መልካም ሰው ነው። ለእሷ ብሎ ያልሆነው ነገር የለም። እንግዲህ እዛ ቤት እህቱ ታማባት ለመስረቅ ሲገባ ነበረ የእሷን ሕይወት የታደገው። ለዛም ነው ቤዛ ያፈቀረችው። በአሁኑ ሰዓት በጣም ነው የምትወደው፣ በጣም ነው የማፈቅረህ። አሁን ላይ እየተሰማኝ ያለው ለሱራፌልን ያፈቀርኩ ጊዜ ያን ስሜት አይነት ነው እየተሰማኝ ያለው። ይህ ስሜት ከተሰማኝ ቆይቷልና በጣም ነው የምወድ እያለችው እንግዲህ ስለ ወደፊት ራሱ ምን መሆን እንዳለባቸው እየተነጋገሩ ነበር። ወደፊት ጥሩ ህይወት ይኖረናል፣ ከአንተ ጋር ረጅም መጓዝ ነው የምፈልገው ሳሚ፣ ግን ታውቃለህ አይደለ በጣም ፈተና እየበዙብን ነው፣ ጠላቶቻችን ከየጎድጓዱ እየወጡ ነው። ስለዚህ ይሄንን ማለፍ ይኖርብናል፣ ይሄንን ካለፍን ምንም አይደለም እያለች እንግዲህ ሳሚን እያጽናናቸው ነው።
እንግዲህ ይህንንም እንደሚያልፉ ተስፋ እናደርጋለን ማለት ነው። ፍቅር ያሸንፋል። በሌላም በኩል ደግሞ እንግዲህ አይታችኋል፣ ዛሬ የሳሚት ወደ ቤቷ ሄዳለች ማለት ነው። የሳሚት እንግዲህ በመኪና ያደረሰቻት ቤዛ ናት። ሱራፌልም እንግዲህ በጣም እየተንቆራጠጠ ስልክ እየደወለ እየዛተ ነው። እንግዲህ ሳሚንም ቤት ድረስ ሄዳችሁ ግደሉት ብሏል። እንግዲህ ሱራፌል በተደጋጋሚ ጊዜ ለቤዛ ስልክ ሲደውል ቤዛ ወጣ ብላ ስራ ቦታ ነኝ ተረጋጋ እመጣለሁ ብለዋለች። ቢሆንም ግን አላስቻለውም ነበረ። አብረው እንደነበሩ ስለሚያውቅ እንግዲህ ቀጥታ ወደ እነ ሳሚ ቤት ነበረ አጋቾች የላከው። አጋጣሚ እንግዲህ ሳሚና ቤዛ ውጭ ላይ ቁጭ ብለው ቆመው እንግዲህ እያወሩ ነበረ። የዛን ጊዜ ተጠቅሞ ነው ማለት ነው ሳሚን ሊጎዳው የቻለው። እንግዲህ ሳሚ ተጎድቷል። በዛሬው ቀን ምን እንደተደረገ ምን እንደነካው ባናውቅም እንግዲህ እየጮኸ እያጓራ ተመልክተነዋል። ቤዛም የሰው ያለ ድረሱልኝ እያለች ስትጮህ ተመልክተናታል ማለት ነው። በጣም ያሳዘነኝ ሳሚ እና ወንዶችዬ እንግዲህ ሳሚ ተመ ማለት ነው። ቤዛ ነበረች። በጣም ነው የሚያስጠላው። እንግዲህ ቤዛ ካሁን በኋላ ሱራፌል ቤት ትሄዳለች ወይስ አትሄድም የሚለው ነገር ራሱ በጣም አጠራጣሪ ነው ማለት ነው። ምክንያቱም ሳሚን እንደዚህ ያደረገው ያው ሱራፌል እንደሆነ ስለምታውቅ ቤዛ ትሄዳለች አትሄድም? እኔ የምትሄድ አይመስለኝም። ምክንያቱም ከዚህ በኋላ ሱራፌል ለእሷ ራሱ የሚመለስ አይመስለኝም። በጣም ስለተናደደ ሌላ ሰው እንዲቀማው ስለማይፈልግ እንግዲህ ሊበቀለኝ ይችላል ብላ ስለምታስብ ቤዛም የመጨረሻ ይሆናል ብዬ አስባለሁ። እና ውድና የተከበራችሁ የቻናል ቤተሰቦች በቀጣይ ምን እንደሚፈጠር አብረን የምናየው ነው የሚሆነው። ሳሚ ይተርፋል ወይስ አይተርፍም የሚለውም ነገር አነጋጋሪ ነው። እውነት ሳሚ በጣም ነው የሚያሳዝነው። እንደዚህ መሆን አልነበረበትም። ሱራፌል በጣም ነው የቸኮለው። ቢያንስ ቤዛን በገዛ እጁ ሊገላት ሲል እንኳን ያተረፋት ሱራፌል ሊገላት ሲል ሳሚ ነበረ። እንግዲህ መጨረሻ ላይ ምን ይፈጠራል የሚለውን በቀጣይ ደግሞ አብረን የምናየው ነው የሚሆነው። ስለተከታተላችሁ በጣም ነው የማመሰግነው።